የኢትዮጵያ እግር ኳስ ፌዴሬሽንን የተመለከተ ጉዳይ የምንነግራችሁ ይሆናል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የአዳማ ቆይታውን አጠናቋል። በአንድ ቀን ውስጥ ሶስት ሶስት ጨዋታ ወደሚደረግበት ወደ ባህር ዳር ሽግግሩን ያደርጋል። ከ22ኛ ሳምንት መርሃ ግብሮች ጥቆማዎችም እንደዚሁ ይኖሩናል። ቅዳሜ ይጀምራል። ከዛ ባለፈ ሌሎች አጫጭር የሀገር ውስጥ ጉዳዮችንም እናነሳለን። የሴቶች ብሔራዊ ቡድናችን እንደዚሁ ጨዋታው እንዳደረገ ይታወሳል። የፕሪሚየር ሊጉም እንደቀጠለ ነው። የሴቶች ፕሪሚየር ሊግ የምናነሳሳቸው ይሆናል። ከውጪ ጉዳዮቻችን መካከል የዛሬው የቻምፒየንስ ሊግ የቪያሪያል እና የሊቨርፑል ጨዋታ ትልቁ ጉዳያችን ነው። ሰፋ አድርገን ለመመልከት እንሞክራለን። በ8288 እናንተም ተሳተፉ። አጭር የጽሁፍ መልእክት ላኩልን። የውጤት ግምቶቻችሁን እንደዚሁ አድርሱን። ሸዋንግዛው ግርማና ሐዋርያው ጴጥሮስ አብረናችሁ እንቆያለን። ሸዋ እንደምን አለ?
አዊ ሰላም ነው።
አለን። ሁሉ ሰላም፣
ሁሉ ሰላም።
ከሀገር ውስጥ
ከሀገር ውስጥ ጉዳዮቻችን ስንጀምር ምናልባት የበዓል ሰሞንም ስለነበረ ሀዊ ያው ውጤት ላልሰሙ አድማጮቻችን ከኢትዮጵያ ከ17 ዓመት በታች ብሔራዊ ቡድናችን ወደ ቀጣዩ ዙር ማለፉን አረጋግጧል። ምንም እንኳን በአበበ ቢቂላ ስታዲየም የተደረገውን ጨዋታ በደቡብ አፍሪካ አቻቸው 1-0 ቢሸነፉም ከሜዳቸው ውጪ 3-0 አሸንፈው እንደነበር ይታወሳልና በአጠቃላይ ውጤት 3-1 በማሸነፍ ወደ ቀጣዩ ዙር አልፏል። ቀጣይ ተጋጣሚያችን ደግሞ ናይጄሪያ ናት። በሴቶች እግር ኳስ ናይጄሪያ፣ ጋና፣ ካሜሩን ጥሩ ደረጃ ላይ የሚገኙ ሀገራት ናቸውና ከታችን በመስራት ይታወቃሉ። ከናይጄሪያ ጋር የምናደርገው ጨዋታ ትንሽ ፈታኝ ሊሆንብን ይችላል። ይሄንን ጨዋታ በደርሶ መልስ የምናሸንፍ ከሆነ ግን ህንድ ለምታሰናዳው ከ17 ዓመት በታች የሴቶች የዓለም ዋንጫ ላይ የመሳተፍ እድል ይኖረናል ማለት ነው። ይህም ትልቅ ስኬት ነው። እዚህ ደረጃ መድረሳቸው በራሱ ትልቅ ነገር ነው። በቀጣይ እንግዲህ ጥሩ ዝግጅት አድርገው ከናይጄሪያ ጋር ይጫወታሉ ማለት ነው። ከዛ በመቀጠል የኢትዮጵያ ፕሪሚየር ሊግ የቤትኪንግ የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት ተጠናቋል። ትላንት በተደረጉ ሁለት ጨዋታዎች ነው የተጠናቀቀው። አንተም እንዳልከው 21ኛ ሳምንቱ ከሌሎች ሳምንቶች በተሻለ መልኩ በእርግጥ በ18ኛ ሳምንትም ተመሳሳይ 26 ግቦች የተቆጠሩ ይመስለኛል ካልተሳሳትኩ። በዚህ በ21ኛው ሳምንት 26 ግቦች የተቆጠሩበትና በርከት ያሉ ግቦችን የተመለከትንበት ነበር። ለምሳሌ ትላንት አዲስ አበባ ከተማ ከሀዲያ ሆሳዕና 3-3 የተለያዩበት፣ ፋሲል ወላይታ ዲቻን 3-1 ያሸነፈበት ነበር። እንዲሁም ከዚህ በፊት የነበሩ የአንደኛ ሳምንት መርሃ ግብሮችን ስትመለከት መከላከያ አስገራሚ ውጤት ያስመዘገበበት ነበር። ኢትዮጵያ ቡናን 4-0 በማሸነፍ፣ ቅዱስ ጊዮርጊስም አሁንም በአሸናፊነቱ የተጓዘበት ሶስት ግቦችን አስቆጥሮ ሐዋሳን ያሸነፈበት፣ ወልቂጤም እንዲሁ አርባ ምንጭ ላይ ሶስት ጎሎችን ያስቆጠረበትና ብዙዎቹ ጨዋታዎች ለማየት የሚማርኩ አይነት አዝናኝ ጨዋታዎችን የተመለከትንበት 21ኛ ሳምንት ሆኗል። 22ኛ ሳምንት በባህር ዳር የሚቀጥል ይሆናል። እንደው 21ኛ ሳምንቱን ጠቅልላ አድርገን ለመመልከት ያህል በዚህ ሳምንት በተለይ መከላከያ ያልተጠበቀ ድል ያገኘበት ነበረ። የኢትዮጵያ ቡናን 4-0 ያሸነፈበት፣ ቅዱስ ጊዮርጊስ አሁንም ጥንካሬውን ያሳየበት፣ ግብ አይቆጠርበትም፣ እድሎችን ሲያገኝ ደግሞ በርካታ ግቦችን አስቆጥሮ እንዴት ማሸነፍ እንዳለበት የሚያውቁ ቡድን ሆኗል ዘንድሮ። አርባ ምንጭ ባልተለመደ መልኩ በርካታ ግብ እየተቆጠረበት ነው የሚገኘው። ባለፈው ከሀዲያ ሆሳዕና ጋር 4-4 ወልቂጤ ሶስት ግቦችን ተቆጥሮባቸዋል። አንድ ግብ አርባ ምንጭ ላይ ለማስቆጠር በጣም ከባድ ነበር። ሰሞነኛ ብቃታቸው ግን በተለይ የተከላካይ ክፍሉ በጣም መሳሳት ይታይበታል። ድሬዳዋ ሌላ ድል አግኝቷል። ይሄም ምናልባት የመትረፍ እድላቸውን የበለጠ ሊያሰፋላቸው የሚችል ድል ነው ማግኘት እየቻሉት። ለድሬዳዎች ትልቅ ነገር ነው። ሰበታን 2-0 በዚህ ሳምንት ማሸነፍ የቻሉት። ሀዲያ ሆሳዕና ግብ ቢቆጠርበትም መልሶ እንዴት ማገገም እንደሚችልና ግቦቹን አስቆጥሮ ቢያንስ በጨዋታው አንድ ነጥብ እንዴት ማግኘት እንደሚችል እየተመለከትንበት ሆኗል። ፋሲል ተከታታይ ድልም አስመዝግቧል። ጅማ ወደ ድል ተመልሷል። ይሄ ትልቅ ነገር ነው። ምናልባት ታምር ተፈጥሮ ይሄ ቡድን ይተርፋሉ የምንመለከተው ነው። ቀሪ ደግሞ 9 ጨዋታዎች አሏቸውና
27 ነጥብ ማለት ነው።
በረዳታቸው በየሱፍ አሊ እየተመሩ ነው ይህንን ድል ማግኘት የቻሉት እና እንግዲህ ይተርፋል አይተርፍም የምንመለከተው ይሆናልና 21ኛ ሳምንቱ ከሞላ ጎደል ምናልባት አዳማን ሊሰናበቱ እያሰቡ ይሆን እንደ የተጫወቱት የሚል ነገር መጥቶብኛልና በጣም ደስ የሚል ነበረ።
በየጨዋታው በአማካይ ሶስት ጎሎችና ከዚያ በላይ የሚቆጠርበት ሳምንት ነበር። 26 ጎሎች ነበር የተቆጠሩበት እና የጎል በሽበሽ የነበረበት ሳምንት ነበረ። ቅዱስ ጊዮርጊስ አሁንም የሊጉ መሪነቱን ያጠናከረበት ነው። የአምናው ሻምፒዮን ፋሲል ከነማ የ10 ነጥብ ልዩነት በመፍጠር ከቅዱስ ጊዮርጊስ ጋር እየተከተለ ነው የሚገኘው። ሁለተኛ ደረጃ ላይ ተቀምጧል። የካፍ ኮንፌዴሬሽን ውድድር ተሳታፊ ያደርጋል። ሁለተኛ ሆኖ ማጠናቀቅ እንደ በፊቱ ምንም ቦታ የማይሰጠው አይነት አይደለም ሁለተኛ መውጣት። ስለዚህ የኮንፌዴሬሽን ውድድርን ተሳታፊነት ለማረጋገጥ የሁለተኛ ቦታውን ለመያዝ የሚደረገው ትንቅንቅም እንደዚሁ ከሻምፒዮንነት ፉክክሩ እኩል ነው። ከሁለተኛ በኋላ ግን ያሉት ሲዳማ ቡና፣ ወላይታ ዲቻና ሐዋሳ ከተማ በተመሳሳይ የነጥብ ልዩነት ላይ ነው የሚገኙት። 34 ነጥብ ላይ ነው ያሉት። በግብ ክፍያ ተበላልጠው ነው ደረጃቸውን የተቀዳደሙት። ስለዚህ እነዚህ ክለቦች ራሱ በሁለተኛውን ፉክክር ላይ ያላቸው ሚና በጣም ከፍ ያለ ነው። ከ6 እስከ 4 እስከ 13ኛ ደግሞ ያሉት በ4 ነጥብ ልዩነት የተከፋፈሉ ናቸው እና ይሄም በመሀል ሰፋሪውና በወራጅ ቀጠናው መካከል ያለውን የነጥብ ልዩነት በጣም ጠባብ እንደሆነ ማሳያ ነው። ስለዚህ በ9 ሳምንታት የሊግ መርሃ ግብር ብዙ ነገሮች ሊቀያየሩ እንደሚችሉ መገመት ይቻላል። የባህር ዳር ቆይታቸውን ይጀምራሉ። በቀጣይ ቅዳሜ ነው የሊጉ መርሃ ግብር የሚጀመረው። በቀን ሶስት ጨዋታዎች የሚደረጉበት ይሆናል የባህር ዳር ቆይታቸው። እስካሁን በዚህኛው ውድድር ዓመት ያልተመለከትነው ነው። የ4 ሰዓት፣ የ7 ሰዓትና የ10 ሰዓት ጨዋታዎች የሚደረጉበት ነው። በጣም ጥቂት ጊዜ ነው እረፍት ያላቸው። የተወሰኑ ክለቦች እንደውም ወደ ባህር ዳር በማምራት ዝግጅታቸውን ማድረግ ጀምረዋል። ከ21ኛ ሳምንት የአዳማ ቆይታ መጠናቀቅ አስቀድሞ
ባህር ዳሮች ወዲያው ነበር ያቀኑት።
ድሬዳዋም እዛ እንደነበሩ እንደዚሁ ስንመለከት ነበረ። ቅዳሜ ነው ሊጉ የሚጀምረው የ22ኛ ሳምንት መርሃ ግብሮች። ጅማ አባጅፋር ከአርባ ምንጭ ከተማ 4 ሰዓት ላይ የረፋድ ጨዋታ ነው። ኢትዮጵያ ቡና ከድሬዳዋ ከተማ 7 ሰዓት ላይ፣ ሀዲያ ሆሳዕና ደግሞ 10 ሰዓት ላይ ከመከላከያ ጋር ጨዋታቸውን በማድረግ የ22ኛ ሳምንት መርሃ ግብራቸውን ይጀምራሉ።
በትክክል በዚህ ሳምንት ጠቅለል ባለው ሁኔታም አዳማ ግን አስገራሚ ነው ማለት በበርካታ ደጋፊዎቹ ታጅቦም አንድም ጨዋታ አላሸነፈም። ከስድስቱ እዛ አዳማ ላይ ከተደረጉ ጨዋታዎች አምስቱን አቻ ነው የተለያየው፣ የባለፈውን ጨምሮ ማለት ነው። አንድ ደግሞ ሽንፈት ገጥሞታል። ይሄ አስገራሚ ነው። ግብ አስቆጣሪዎቹ እስማኤል ኦሮዋጎሮ እና እንዲሁም ሪችሞንድ አዶንግ 10 10 ግብ ማስቆጠር ችሏል። ይገዙ ቦጋለና ጌታነህ ከበደ። ጌታነህ ከበደ አሁን ጥሩ እየመጣ ነው የሚገኘው። ለወልቂጤ ከተማ ወልቂጤ ግብ ካስቆጠረ ጌታነህ ከበደ የግብ አግቢዎቹ ስም ላይ የማታጣው ተጫዋች ሆኗልና የአንጋፋ ሲያሸንፉ ሁለት ግቦችን አስቆጥሯልና አሁን 9 ግብ ደርሷል።
አርባ ምንጭን 3-0
እንግዲህ አርፎም የመጣው ሳላዲን ሰይድም ወደ አራት ደረሳ። ባለፈው ሃትሪክ ሰርቶ ነበር። አንድ አቻ ከአዳማ ጋር ሲወጡም እንዲሁ ብቸኛውን ግብ ማስቆጠር የቻለው ነበር። አቡበከር ናስር፣ ፍጹም አለሙ፣ ኦኪኪ አፎላቢ ሰባት ግቦችን ያስቆጠሩ ተጫዋቾች ናቸው። ከዚሁ ጋር በተያያዘ፣ ከዚሁ ጋር አያያዝም ግን በአምላክ ተሰማን እንመልከት። የካፍ ቻምፒየንስ ሊግ አልሃሊ ከሴቲፍ የሚያደርጉትን የግማሽ ፍጻሜ የመጀመሪያ ጨዋታ እንዲመራ ተመርጧል። ይሄ ቅዳሜ አልሰላም ስታዲየም ካይሮ ላይ የሚደረግ ጨዋታ ነው። በጣም በጣም ትልቅ ውጥረት ያለበት ከባድ ጨዋታ ይሆናል ተብሎ የሚጠበቅ ነው እና ይህንን ጨዋታ እንዲመራ ተመርጧል። አዲስ ነገር አይደለም። በአምላክ international በአምላክ ዋና ዳኛ ባምላክ ተሰማ እንደዚህ አይነት ትልልቅ ጨዋታዎች ሲሰጡት፣ አሁን ደግሞ በካፍ ቻምፒየንስ ሊግ አልሃሊ ከሴቲፍ የሚያደርጉትን ጨዋታ የሚመራ ይሆናል።
የሴቶች ፕሪሚየር ሊግም እንደዚሁ እንደቀጠለ ነው። ዛሬ ጨዋታ ተደርጎ ነበር። ረፋድ ላይ መከላከያና ጌዲዮ ዲላ ተገናኝተው ነበር። ከሰዓት ድሬዳዋ ከተማና አዳማ ከተማ ይገናኛሉ 8 ሰዓት ላይ። አቃቂ ቃሊቲ ክፍለ ከተማ ከቦሌ ክፍለ ከተማም እንደዚሁ ጨዋታቸውን የሚያደርጉ ይሆናል።
በትክክል መከላከያ 6-1 ነው ጌዲዮ ዲላን ማሸነፍ የቻለው። ሴናፍ ዋቁማ ወደ ጥሩ ብቃቷ የተመለሰች ትመስላለች። ሶስት ግቦችን አስቆጥራለች። በሰሞኑ ጨዋታዎች ግቦችን እያስቆጠረች ነው የምትገኘው። ረሂማ ዘርጋውም እንግዲህ ከረዥም ጊዜ በኋላ ወደ ግብ አስቆጣሪነት መጥታለች። መሳይ ተመስገንም ሌላኛዋ ግብ አስቆጣሪ ናት ለመከላከያ። እንዳልከው 8 ሰዓት ላይ ድሬዳዋ ከአዳማ፣ 10 ሰዓት ላይ ደግሞ አቃቂ ቃሊቲ ከቦሌ ክፍለ ከተማ የሚያደርጉት ጨዋታ ይጠበቃል። እነዚህ ሁለት ጨዋታዎች ከተከናወኑ በኋላ አንደኛው ዙር ሙሉ ለሙሉ ይጠናቀቃል ማለት ነው። ከባህር ዳር ወደ አዳማ በመምጣትም ሁለተኛ ዙራቸውን የሚጀምሩ ይሆናል። የኢትዮጵያ ንግድ ባንክ 32 ነጥብ ይዞ እየመራ ይገኛል። ኢትዮ ኤሌክትሪክ 28 ነጥብ አለው። ሐዋሳ ደግሞ 26 ነጥብ በመያዝ ሶስተኛ ደረጃ ላይ ተቀምጧል።
ወራጅ ቀጠናውን ደግሞ በኢትዮጵያ የሴቶች ፕሪምየር ሊግ ባህር ዳር ከተማ 10 ነጥብ ይዞ 11ኛ ደረጃ ላይ ነው የሚገኘው። 12ኛ ደረጃ ላይ የተቀመጠው ቅዱስ ጊዮርጊስ ነው በ10 ነጥብ። አቃቂ ቃሊቲ 2 ነጥብ ይዞ 13ኛ ደረጃ ላይ ተቀምጧል። ሴናፍ ዋቁማ ዛሬ ሀትሪክ መስራቷን ተከትሎ 12 ጎሎች ላይ ደርሳለች። ከሎዛ አበራ ጋር ግን ያላት የጎል ልዩነት 9 ነው። ሎዛ አበራ 21 ጎሎችን ማስቆጠር ችላለች ለኢትዮጵያ ንግድ ባንክ። ለመከላከያ የምትጫወተዋ ሴናፍ ዋቁማ 12 ጎሎች አሏት። ለቦሌ ክፍለ ከተማ የምትጫወተው ንግስት በቀለ ደግሞ እንደዚሁ 11 ጎሎችን ማስቆጠር ችላለች። የኢትዮጵያ እግር ኳስ ፌዴሬሽን ጋዜጣዊ መግለጫ ጠርቷል። የዓለም ዋንጫ ወደ አስተናጋጅ ሀገር ኳታር ማረፊያውን ከማድረጉ በፊት በተለያዩ ሀገራት ጉዞ እያደረገ ይገኛል። ኢትዮጵያም የዓለም ዋንጫው ጉዞ አካል እንዲሆኑ ከተመረጡ ሀገራት አንዷና ቀዳሚዋ የአፍሪካ መዳረሻ ሆናለች። ለሶስተኛ ተከታታይ ጊዜ ነው ወደ ኢትዮጵያ የሚመጣው የዓለም ዋንጫ። ከአንድ ዝነኛ እግር ኳስ ተጫዋች ጋር አብሮ የሚመጣ ይሆናል። ለእግር ኳስ ወዳዱ ሕብረተሰብ ይሄ ዋንጫን የማየት እድል ይሆናል ማለት ነው። ከዚህ ዝነኛ ተጫዋች ጋር ሆኖ ዓለም ዋንጫ ስለሚመጣ ይህንን መርሃ ግብር የተመለከተ ጋዜጣዊ መግለጫ ነገ ይሰጣል። የባህልና ስፖርት ሚኒስቴር፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የፊፋ ተወካዮችና የኮካ ኮላ ዩናይትድ ቤቨሬጅ አፍሪካ አመራሮችና ከተጋባዥ እንግዶች ጋር በመሆን ነገ ረፋድ 3 ሰዓት ከ30 ላይ ጋዜጣዊ መግለጫ ይሰጣል በሸራተን አዲስ ሆቴል። በእነዚህ የዓለም ዋንጫ የኢትዮጵያ ቆይታ ዙሪያ ሰፋ ያለ ማብራሪያ ይሰጥበታል ተብሎ ነው የሚጠበቀው።
በትክክል። ምናልባት እንግዲህ ለስፖርት ቤተሰቡም በምን መልኩ ይህንን ዋንጫ ይመለከቷል የሚለውም የሚገለጽ ይሆናል ማለት ነው። ትልቅ ነገር ነው። እንደዚህ አይነት ነገሮች እንግዲህ ተነሳሽነት ይፈጥራሉ ብዬ አስባለሁ። በግሌ ባለፈው የአውሮፓ ቻምፒየንስ ሊግም እዚህ መምጣቱ ይታወሳል ከሲዶርፍ ጋር። አሁን ያልተገለጸው ከዓለም ዋንጫው ጋር ማን አብሮ ይመጣል ወደ ኢትዮጵያ የሚለውም ትልቅ ነገር ነው። ሲዶርፍ ሲናገር አጠቃላይ በሀገሪቱ የተመለከተው ነገር ደስ እንዳለውና አቀባበሉም ጥሩ እንደነበር ሲገልጽ ነበር። ከወጣም በኋላ በተለይ በራሱ በግል በማህበራዊ ድረገጾች ያስተላለፋቸው መልእክቶች ብዙ ተከታዮችም ስላሉት ለሀገር ገጽታ ግንባታም ትልቅ ነገር አለው ብዬ አስባለሁ። እና እንግዲህ ዝርዝር መግለጫዎች ከወጡ በኋላ የእኛም ለአድማጮቻችን የምናደርሳቸው ይሆናል። ለመምጣቱ ግን በጣም ትልቅ ነገር ነው። ለሲመጣ የዓለም ዋንጫ ለሶስተኛ ጊዜ ነው ማለት ነው ወደ ሀገራችን።
ከዓለም ዋንጫ ጋር እንግዲህ የእግር ኳስ ወዳዱ ማህበረሰብ ትውስታ ለማኖር ይሄ ጥሩ አጋጣሚ ይሆንለታል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርም እንደዚሁ ነገ በስካይላይት ሆቴል ያዘጋጀው አንድ ፕሮግራም አለ። 9 ሰዓት ላይ በስካይላይት ሆቴል የእግር ኳስ ተሰጥኦ ያለው ታዳጊ ላገኘው ልዩ እድል ድጋፍ የሚደረግበት ሁነት ተዘጋጅቷል ብሏል። ይህንን ደግሞ የምንመለከት ይሆናል ነገ።
በትክክል። የባርሴሎና እድል ያገኘ አንድ ወጣት ተጫዋች አለ። ያው እንግዲህ ከገንዘብ ጋር በተያያዘ ምናልባት ያው አቅሙም ስለማይችል ድጋፍ እንዲደረግለት በተለያዩ አጋጣሚዎችም ሲጠይቅ ነበረ። ምናልባት እንግዲህ ለዚህ ታዳጊ ድጋፍ የሚያደርጉበት መርሃ ግብር ይሆናል ተብሎ ነው የሚጠበቀው። ይህም ከጋዜጣዊ መግለጫው በኋላ ምን አይነት ሁነቶች ነበሩ፣ ምን ምን ተደረገ የሚለውንም ለአድማጮች የምናደርስ ይሆናል።
ወደ ውጭ ጉዳዮቻችን እንሸጋገር። ዛሬ የቻምፒየንስ ሊግ ተጠባቂ መርሃ ግብር ይደረጋል። በስታዲዮ ዴላ ሴራሚካ ቪያሪያል ከሊቨርፑል ትልቅ ጨዋታ ያደርጋሉ። ከዚህ አስቀድመን ግን ትናንትና የነበሩ የተወሰኑ የጨዋታ ውጤቶችን ብቻ እንጠቋቁም። ያው ማንቸስተር ዩናይትድ ትናንትና ብሬንትፎርድን 3-0 በሆነ ውጤት የፕሪምየር ሊጉ የመጨረሻ የኦልትራፎርድ ጨዋታው ላይ አሸንፏል። የተወሰኑ ተጫዋቾችም ከደጋፊዎች ጋር ስንብት ማድረግ ችለዋል። ራልፍ ራንግኒክ አሰልጣኙን ጨምሮ ማለት ነው። ኔማንያ ማቲች፣ ሁዋን ማታ ኦልትራፎርድና ደጋፊዎቹን ተሰናብቷል። ራልፍ ራንግኒክም ቢሆን ጊዜያዊ የማንቸስተር ዩናይትዱ አሰልጣኝ በአሰልጣኝነት አይቀጥልም። በክለብ ውስጥ የአማካሪነት ሚና ይኖረዋል። ስለዚህ ከዚህ በኋላ ኦልትራፎርድ ደጋግሞ ሊመጣ የሚችለው አማካሪ ሆኖ ነው ማለት ነው። ደጋፊዎችም እንደዚሁ
ካራገር ስሜት የለሽ ብሎታል። የኦስትሪያ ብሔራዊ ቡድን አሰልጣኝ ሆኗል። ከዛ በኋላ ማንቸስተር ዩናይትድን የሚያክል ክለብ ምንድን ነው በአማካሪነት ይሰራው?
አይ፣ ሰውየው በማንቸስተር ዩናይትድ መቆየታቸው የሚገርም ነው። ያውም ደግሞ በዛ politics ውስጥ በሳቸው ሰብእና የሚገርም አይነት ግልጽነት ያላቸው ሰው ናቸው።
ምንም አይደብቁም።
እንዴ ክለብ ውስጥ ያለውን ነገር በጋዜጣዊ መግለጫዎች ማይክ በጨበጡ ቁጥር በቃ የሆነ ነገር አዲስ ያልሰማነውን ነግረውን ነው የሚወጡት እና ግልጽነታቸው የሚገርም ነው። በማንቸስተር ዩናይትድ መቆየታቸው ይገርማል። ትላንትናም እንደዚሁ ደስተኛ አይደለሁም ብለዋል በቆይታቸው። ያሰብኩት ቻምፒየንስ ሊግ
ብዙ ነገር አስበው ነበር የመጡት
እና በ6 ወር የጊዜያዊ አሰልጣኝነት ቆይታይም ደስተኛ አይደለሁም ሲሉ ተናግረዋል። ክርስቲያኖ ሮናልዶ ትላንትና ኦልድ ትራፎርድ ላይ ምናልባት በፕሪሚየር ሊጉ እየተጫወተ ለማንቸስተር ዩናይትድ የሚቀጥል ከሆነ ደጋግመን ልንመለከት እንችላለን። ነገር ግን ጥርጣሬ ነው። ኤሪክ ተንሃግ መጥቶ ከክርስቲያኖ ሮናልዶ ጋር ይለያያል ወይንስ ደግሞ ሮናልዶ ይቀጥላል የሚለው ስለማይታወቅ ኦልድ ትራፎርድ ላይ ትላንትና ጎል አስቆጥሯል። 18ኛ የፕሪሚየር ሊግ ጎሉ ሆኗል። ባለፉት 10 የፕሪሚየር ሊግ ጎሎች ውስጥ ለማንቸስተር ዩናይትድ ዘጠኙን ያስቆጠረው እሱ ነበረ።
በጣም ይገርማል።
ማለት ትናንትና ግን ተቀበሉት ብሩኖና
እኔ እንግዲህ ከዚህ ከዝግጅታችንም ውጪ እንዲሁ ስናወራም ነግሬህ አውቃለሁ። ማለት ሀሳቤ ከካራገር ጋር የበለጠ ይገናኛል። የሮናልዶ ችግር ነው ባልለውም የክርስቲያኖ ሮናልዶ መምጣት ግን ምንም ጥርጥር የለውም። እኔ ማንቸስተር ዩናይትድን በፈለጉት ደረጃ እኔ ከፍ አድርጓቸዋል ብዬ አላስብም። ለደጋፊዎች በጣም ደስ የሚል ነገር ነው። Legend ነው፣ ታሪካዊ ተጫዋች ነው። ለእግር ኳስ አፍቃሪያም እንግሊዝ ፕሪሚየር ሊግም ለሚወዱ አጠቃላይ እንግዲህ ለደጋፊዎች ትልቅ ነገር ነው። ለሱ አዎ፣ ለማንቸስተር ሲቲም ለእርሱም በብዙ መንገድ የሚጠቀሙ ይመስለኛል።
ለቡድኑ፣ ለማንቸስተር ሲቲ፣
ዞሮ ዞሮ ግን ከክርስቲያኖ ሮናልዶ በላይ ነው የማንቸስተር ዩናይትድ ችግር እና ምናልባት አንተም እንዳልከው ግን የሚቆይ ይመስላል። አንተ በግል?
እንግዲህ ኤሪክ ተንሃግ ከክርስቲያኖ ሮናልዶ ጋር ተጣልቶ ስራውን ከጀመረ በጣም የሚገርም note ነው።
እሱ ራሱ እንግዲህ ወይ ኮንፈረንስ ሊግ ነው አሊያም ደግሞ ዩሮፓ ሊግ ነው ሊሳተፍ የሚችለው ማንቸስተር ዩናይትድ።
በጣም ብዙ ነገር ያለው ነው። በዚች አጭር ሰዓት ብዙ የምናወራበት አይደለም እና የማንቸስተር ዩናይትድ እና የክርስቲያኖ ሮናልዶ conundrum በጣም ብዙ የሚያስወራ ስለሆነ እዚሁ ጋር እንያዘውና
ግን ምንም ገና የጨረስኩት ነገር የለም ብሎ
የኤሪክ ተን ሃግ የቅርብ ጓደኛው፣ አብረው በተጫዋችነትም በአሰልጣኝነትም አብረው የሰሩት አንድ ሆላንዳዊ ጓደኛ ክርስቲያኖ ሮናልዶ በኤሪክ ተን ሃግ የበለጠ ይጠቀማል ብሎ ተናገረ። ክርስቲያኖ ሮናልዶ እንደውም በኤሪክ ተን ሃግ ስር ምርጥ ተጫዋች ይሆናል። ምክንያቱም ኳስ እዛች 16 ከ50 ውስጥ እንዲመጣለት ኤሪክ ተን ሃግ ማድረግ ይችላል። በማንቸስተር ዩናይትድ እንደሚያደርገው 30 እና 40 ሜትሮችን ወደኋላ እየመጣ ኳስ ፍለጋ መንከራተት አያስፈልገውም። እዛች box ጋር ቆሞ ኳስ እየመጣለት እንደውም የበለጠ ምርጥ አጥቂ ይሆናል ብሏል።
Quality በሱ ዙሪያ የሚጫወቱ ተጫዋቾች quality ያቸው በዛ ደረጃ ከፍ ማለት አለበት። በእርግጥ ለዛም ነው ሲቲ ቤት ገብቶ ቢሆን ኖሮ ምን ያህል ግብ ሊያስቆጥር እንደሚችል መገመት በጣም ከባድ ነው። እንዳልከው ሀሳቡ በጣም ሰፊ ነው። ለወደፊትም እንግዲህ ሰፊ ጊዜ ያለን እዚህ ላይ የምናወራበት። ትላንት ግን እውነት ለመናገር ማንቸስተር ዩናይትድ ያሳየው ብቃት በጣም ጥሩ የሚባል ነው።
ክርስቲያኖ ሮናልዶ በጣም ልዩ ነበረ።
በጣም በጣም ወደኋላ ተመልሶ ኳሱን ላይ ሲያስጥል ነበር።
ከምርጥ ምሽቶቹ መካከል እንደዛ ሲያደርግ ነበር። ፉልሃም ማን ነው ፕሪሚየር ሊጉን መቀላቀሉ ትላንትና ተረጋግጧል።
ያ አይ ቀድሞ አረጋግጧል። ግን ትላንት ይሄ ዋንጫ ማንሳቱን ግን ሉተን ታውንን 7-0 ነው ማሸነፍ የቻሉት። በጣም አስገራሚ ነው። ማርኮ ሲልቫ እናውቃቸዋለን ከዚህ በፊት ዋትፎርድን ሲመሩ እንዲሁም በኤቨርተንም ያልተሳካ ጊዜ ነበራቸው። እንዲሁም አሌክሳንደር ሚትሮቪች የሚገርም የውድድር ዓመት ነው ያሳለፈው። በ43 ጨዋታ 43 ግቦችን አስቆጥሯል። ትላንት ዋንጫ ማንሳታቸውን አረጋግጧል። ሀዊ ግን ዛሬ በጣም የሚጠበቅ ጨዋታ አለ። ቦርንማውዝ ከኖቲንግሃም ፎረስት ምሽት 3 ሰዓት ላይ በቪታሊቲ ስታዲየም የሚደረግ ጨዋታ ነው። የስኮት ፓርከር ቦርንማውዝን ይዞ ለመምጣት ከጫፍ ደርሷል። ወደኋላ ላይ የጣሏቸው ነጥቦች ዋጋ እንዳያስከፍላቸው ያሰጋል እንጂ እንግዲህ እንደ አቋማቸው እንደ ውድድር ዓመቱ አጠቃላይ ስትመለከተው ቦርንማውዝ በልክ ፉላምን ተከትሎ በቀጥታ ማለፍ ይገባዋል። ኖቲንግሃም ፎረስት ግን ሰሞነኛ ብቃታቸው በጣም አስፈሪ ነው። ፉላምንም አሸንፈዋል። ስቲቭ ኩፐር ይሄን ቡድን በጣም ለውጠውታል ከክሪስ ሂውተን ከተቀበሉ በኋላ ና በጣም በጣም ለማየት የሚያጓጓ ጨዋታ ነው። ኖቲንግሃም ፎረስት ይህንን ጨዋታ ካሸነፈ ሁለተኛ መሆን ይችላልና በጣም
ሁለተኛ የሚሆነው ደግሞ በግብ ክፍያ በአንድ መብለጥ ስለሚችል ነው። አሁን 34 ጎል ይዘው በ79 ነጥብ ሶስተኛ ደረጃ ላይ ነው የተቀመጠው። ኖቲንግሃም
ፎረስት ደግሞ 33 አለው።
33 ጎል ነው ያለው፣ ግን የነጥብ ልዩነቱ በሶስት ይበልጣል። 82 ነው። 82 ነጥብ እኩል የሆኑና አሁን ያላቸው አንድ የግብ ክፍያ ወደ ደረጃ ላይ ያስቀምጣቸዋል።
እንደ ጎሉ መጠን
እንደ ጎሉ መጠን ደግሞ እየታየ አቻ መውጣት ለቦርንመዝ በጣም ትልቅ ውጤት ነው። ነገር ግን ኖቲንግሃም ፎረስት ይህንን ጨዋታ ማሸነፍ የሚችል ከሆነ ነጥቡን ያስተካክልና በግብ ክፍያ ምናልባት ፕሪሚየር ሊጉን ሊቀላቀል የሚችልበት
በጣም ታሪካዊ ክለብ ነው። ግን በነገራችን ላይ ፎረስት ቢመጡ በጣም ደስ ይለኛል። ቻምፒየንስ ሊግ፣ የዩሮፓ ሊግ፣ European Cup እየተባለ ሁለት ጊዜ ማሸነፍ የቻለ ቡድን ነው።
ደግሞ በ playoff ለመወዳደር ጠንካራ ጠንካራ የሚባሉ ክለቦችም የተሰበሰቡበት ነው። እስከ ስድስተኛ ያለውን ደረጃ ሉተን ታውን እንኳን ሰባት ነው የገባበት፣ ስድስተኛ ላይ ተቀምጧል። ሼፊልድ ዩናይትድ አለ፣ ሁደርስፊልድ አለ፣ ኖቲንግሃም ፎረስት እንደዚሁ ሶስተኛ ነው እና ከቦርንመዝና ከኖቲንግሃም ፎረስት አንደኛው ወደ playoff ኡ መውረዱ አይቀርም። ሚድልስብራም ሰባተኛ ደረጃ ላይ ተቀምጧል። ምናልባት
የመጨረሻ ሳምንት ጨዋታ
ሊለይ ስለሚችል እሱ ይጠበቃል። የቻምፒየንሺፕ ጉዳይ ይሄ ነው። ወደ ቻምፒየንስ ሊጉ እንሸጋገር። የግማሽ ፍጻሜ የመልስ ጨዋታ በትንሿ ከተማ ቪያሪያል በኤስታዲዮ ዴላ ሴራሚካ ዛሬ ምሽት 4 ሰዓት ይደረጋል። ቪያሪያል በታሪክ፣ በተለይ ደግሞ በቻምፒየንስ ሊግ ታሪክ ብቻ ሳይሆን በእግር ኳስ ታሪክ አስቀያሚውን ብስጭት፣ መጥፎውን የእግር ኳስ ብስጭት ለመፍጠር አቅደው ነው ወደ ሜዳ የሚገቡት። ለአራት ዋንጫ እየተወዳደረ ይገኛል የየርገን ክሎፕ ሊቨርፑል። አንዱን ማሳካት ችለዋል፣ አንዱን ለፍጻሜ ደርሰዋል። በአንደኛውም ወደ ፍጻሜ ለመድረስ የዛሬው ጨዋታ ነው የሚቀራቸው። በፕሪምየር ሊጉ ደግሞ የ1 ነጥብ ልዩነት ብቻ ነው ከመምራት ያገዳቸው። ለአራት ዋንጫ የተወዳደረ የፕሪምየር ሊግ ክለብ የለም ያነሳም ጭምር። ማንቸስተር ዩናይትድ ሶስት ጊዜ ነው ይህንን ሶስት ማን ነው treble የሚሉትን ሶስትዮሽ ዋንጫ ማሳካት ችሏል። ነገር ግን አራት ያነሳ የለም። ዛሬ ግን ቪያሪያል ካደናቀፋቸው ትልቅ እንቅፋት ሆነባቸው ማለት ነው እና ብዙዎችን የሚያበሳጭ ይሆናል። ግን ብዙውን ግምት ይዞ የመጀመሪያውን ዙር 2-0 በሆነ ውጤት ያሸነፈው ሊቨርፑል ወደ ሜዳ ይገባል።
የሚያስፈሩ ነገሮች ሊኖሩ ይችላሉ። እንግዲህ ቻምፒየንስ ሊግም አንድ በጣም የምንወድበት፣ እኔ በግሌ በጣም የምወድበት፣ እንደዚህ አይነት ያልጠበካቸው comeback ኦች በጣም ብዙ አሉበት። በተለይ ከ2018-19 ውድድር ዓመት በኋላ ማለት እንዲህ ብለህ ግምትህን ፉርሽ የሚያደርጉ በጣም በርካታ ጨዋታዎችን ተመልክተናል። ይሄ ከነሱ ውስጥ አንዱ ይሆናል ወይ? በጣም ጥርጣሬ አለኝ። በተለይ ሊቨርፑል አሁን በእጅጉ የተሟላ ቡድን መስሏልና ክፍተቶችን ለማግኘት እንግዲህ በጣም መቆፈር አለብህ። ሊቨርፑል እጅግ የተሟላ ቡድን ሆኗል። እንግዲህ በኒውካስሉ ጨዋታ እንኳን ተመልክተህ ከሆነ ያ ሁሉ ቅያሬ አድርገው በሚገባ ደረጃ perform አድርጎ ያንን ጨዋታ 1-0 አሸንፈው መውጣት ችሏልና በጣም ምርጥ ብቃት ላይ የነበረውን ኒውካስልን ነው ያ ሁሉ ለውጥ አድርገው በነ ሚልነር ሁላ ተጫውተው 1-0 አሸንፈው መውጣት የቻለው እና ሙሉ የቡድን ስብስቡ እንግዲህ የህይወት ዘመናቸው ምርጥ ብቃት ላይ ነው የሚገኙት። ይህንን ቡድን ቪያሪያል ማስቆም ይችላሉ ወይ? በጣም በጣም ጥርጥር አለኝ። ግን በእግር ኳስ የሚፈጠር ነገር አይታወቅም። የርገን ክሎፕ ሊቨርፑል ዋጋ ለመክፈል ዝግጁ መሆን አለበት ብሏል። Suffer ልናደርግ እንችላለን ማለት ልንሰቃይ እንችላለን። ያንን ለመቋቋም እንግዲህ ትከሻችንን ደንደን ማድረግ አለብን ብለዋል። ደጋፊዎቻችን እንግዲህ ብዙ ነገር እንግዲህ ቀድሞ ግብ ከተቆጠረብን እንዲሁም ኢላማውን የጠበቀ ሙከራ እነሱ የሚያደርጉብን ከሆነ ደጋፊዎቻቸውን ማነሳሳት ይሆንብናልና ከዛም መጠንቀቅ አለብን የሚል ሀሳባቸውን ሰጥተዋል። ኡናይ ኤመሪ እንግዲህ ሊቨርፑልን ለማሸነፍ ወደ ፍጹምነት የተጠጋ ብቃት ልናሳይ ይገባል ብሏል። ዘንድሮ ማንም ያልተጠቀመበትን ክፍተት መፈለግ አለብን ብሏል። እንግዲህ ቆፋሪ ናቸው ሰውየው። ምናልባት ያንን ክፍተት አግኝተው በምን ያህል ደረጃ ይጠቀሙበታል በ90 ደቂቃ ውስጥ የምንመለከተው ይሆናል። አንድ ነገር ግን ክሪስ ሳተን ዴይሊ ሜል ላይ ሶስት ነጥቦች ያሳስቡኛል ብሎ ያወጣቸው አሉ። አንደኛው እንግዲህ እነዚህ ሶስት ምክንያቶች ያው ሊቨርፑል ማለት በጣም ተረጋግቶ ይህንን ጨዋታማ አሸንፊያለሁ ብሎ እንግዲህ እፎይ ብሎ እንዳይቀመጥ የሚያደርጉት ናቸው ብሎ ነው የሚያስበው። ቪያሪያል የራሱ የሆነ ተልዕኮ ያለው ቡድን ነው። የራሳቸውን ነገር እንዳላቸው አሳይተውናል ነው የሚለው። ጁቬና ሙኒክን ጥለህ ስታልፍ እንግዲህ የሆነ ነገር ሊኖር ይገባል። እንዲሁ ዝም ብለህ እንደ አጋጣሚ ሊሆን አይችልም። ጁቬንቱስም በሜዳው ጭምር 3-0 ስታሸንፍ፣ ሙኒክን ነጥብ 1 አቻ ወጥተህ እንግዲህ ወደ ግማሽ ፍጻሜ ስትገባ የሆነ ነገር ሊኖርህ ይገባል። ቪያሪያል በሜዳው ህዳር ወር ላይ በባርሴሎና ከተሸነፈ በኋላ አልተሸነፈም። ይህም ለሊቨርፑል ትልቅ ፈተና ሊሆን ይችላል ብሎ ይሰጋል እሱ። የሊቨርፑል ተጫዋቾች ሁሉንም ነገር ጨርሰናል ብለው ካሰቡ ይሄ በጣም አደገኛው ነገር ነው ብሎ ነው የሚያስበው። የመጀመሪያው የአንፊልድ ጨዋታ እውነት ለመናገር ሙሉ ለሙሉ በሊቨርፑል የበላይነት የተጠናቀቀ ነበር። ያንን በአእምሯቸው አስቀምጦ ሁለተኛውም ጨዋታ በዚህ መልኩ ይሄዳል ብለው ካሰቡ ይሄ በጣም ሞኝነት ነው። ብዙ ነገሮች ሊፈጠሩ ይችላሉ። ለዛም እንግዲህ ጥንቃቄ ማድረግ አለባቸው ብሎ ነው የሚያስበው። ሶስተኛው ነጥቡ የሚያነሳው ሊቨርፑሎች ብዙ የሚያጡት ነገር አለ ይህን ጨዋታ ከተሸነፉ። ቪያሪያሎች ምን ያጣሉ? ምንም ብሎ ነው የሚያስበው እና ቪያሪያል ይህን የስነ ልቦና የበላይነት ይዞ ስለሚገባ ለዛም መጠንቀቅ አለባቸው። ሊቨርፑሎችም ጫና ይፈጠርባቸዋል፣ ምንም ጥርጥር የሌለው። አንዳንድ ደጋፊዎች እንደውም ምናልባት እንዲህ እዛው ፈረንሳይ አካባቢ ሆቴል እየፈለጉ ሊሆን ይችል ይሆናል። በፈረንሳይኛም እባክህ እንደው መጠጥ ሰጠኝ የሚለውን በፈረንሳይኛ እየተለማመዱም ሊሆን ይችላል።
ኡናይ ኤምሪ ይሄ የ50 ዓመት ስፔናዊ አሰልጣኝ በዚህ ውድድር ዓመት ከቪያሪያል ጋር ሆኖ በላሊጋው ጥሩ የማይባል ጊዜን እያሳለፈ ነው የሚገኘው። ነገር ግን ይሄ ሰው ምርጥ የሚባል አሰልጣኝ ነው። በአሰልጣኝነት ታሪኮቹ የሰራቸው ምርጥ ምርጥ ስራዎች አሉት። አንደኛው የዚህ ውድድር ዓመት የቻምፒየንስ ሊግ ጉዟቸው ነው። ጁቬንቱስን ጥለው ነው የመጡት በጥሎ ማለፍ። ባየር ሚዩኒክን ማሸነፍ ችለው ነው ወደ ግማሽ ፍጻሜ የደረሱት። ከሊቨርፑል ጋር በመጀመሪያው ዙር ጨዋታ 2-0 በሆነች ጠባብ ውጤት ነው የተሸነፉት። ያውም የመጀመሪያው ጎል በራሳቸው ስህተት በራሳቸው መረብ ላይ በተቆጠረ ጎል ነበረ የተከፈተው እንጂ መረባቸውን በጥሩ ሁኔታ ተከላክለው አስጠብቀው ነበረ ለረጅም ሰዓት መቆየት የቻሉት። ይሄ ቡድን ከሊቨርፑል በበጀት በ6 እጥፍ ያነሰ ነው። አመታዊ በጀቱ 100 ሚሊዮን ፓውንድ የማይሞላ ክለብ ነው። ሊቨርፑል ከ600 ሚሊዮን ፓውንድ በላይ አመታዊ በጀት ያለው አይነት ክለብ ነው። በበጀት በቡድኑ ዋጋ ፍጹም የማይገናኙ ናቸው። የሚሰራው ስራ ግን ትልቅ የሚባል ስራ ነው። በዚህ ውድድር ዓመት ማሳካት የቻለው የዩሮፓ ሊግ ዋንጫን በሲቪያ ማንሳት ችሏል። ደጋግመው ያውም ሶስት ጊዜ። በፈረንሳይ እንደዚሁ ፓሪስ ሰን ዠርማ ይዞ የ2017-18 ሀገሪቱ ውስጥ የነበሩ ውድድሮችን በሙሉ ጠራርጎ አንስቷል። አምና በዩሮፓ ሊግ ከቪያሪያል ጋር ማንቸስተር ዩናይትድን አሸንፈው በበጀትም በክለብም በፍጹም የማይነጻጸሩትን ክለብ በማሸነፍ የአውሮፓ ሊግ ባለድል ማድረግ ችሏል። እንደዛም ሆኖ ግን በእንግሊዝ ውስጥ ስለ አሰልጣኙ የሚሰጠው ግምት የወረደ ነው። በአርሰናል ቤት ከመጡ በኋላ የሰሩት ስራ በቅጡ የሚሞካሽላቸው አይደለም። ምናልባት ቋንቋ አለመቻላቸው ወይ የተግባቦት መንገዳቸው ሊሆን ይችላል። ነገር ግን በስፔን ውስጥ የሚታዩበት መንገድ የተለየ ነው። ስፔናውያን የዚህን አሰልጣኝ ምርጥነት ጠንቅቀው ያውቃሉ። የ tactical awareness ኡን፣ ይሄ የታክቲክ በደንብ የተረዳ መሆኑን፣ በምን አይነት መንገድ ጨዋታዎችን መቅረብ እንዳለበት ጠንቅቆ ያውቃል። ለዚህ ደግሞ ማሳያ የሊቨርፑሉ ጨዋታ ነው። በደንብ እኮ frustrate አድርገዋቸው ነበረ ሊቨርፑል። ከዛ በኋላ ነገሮችን መቆጣጠር ችሏል። ብዙዎቹን ነገሮች control አድርጓል። እርግጥ ነው ግን ብዙዎቹን misfire ነበር ሲያደርግ የነበረው፣ ጎል አልነበሩም። በሁለት ሳዲዮ ማኔ ነው ብቸኛ ጎል ማስቆጠር የቻለው ከሊቨርፑል ተጫዋቾች። የሊቨርፑልን የዛ ጨዋታ የበላይነት እየካድኩ አይደለም። በጣም በጣም የተለየ ሊቨርፑል ነበረ። ሙሉ ነገሩን ነበር የተቆጣጠሩት። እንደዚያም ሆኖ ግን ቪያሪያል ነገሮችን መፍጠር እንደሚችል በከዚህ ቀደም በተለይ በዚህ ውድድር ዓመት የቻምፒየንስ ሊግ የተወሰኑ ጨዋታዎች ላይ ተመልክተናል። የጁሊየን ናግልስማንን ሚዩኒክ ላይ፣ የማክስ አሌግሪን ጁቬንቱስ እና የሆነ ነገር ቢፈጠር አይገርምም። እንደዛም ሆኖ ግን የየርገን ክሎፕ ሊቨርፑል የትኛውንም ነገር የመመለስ አቅም ያለው ቡድን ነው። በዚህ ሰዓት ላይ ማሽን ናቸው ሊቨርፑሎች፣ በጣም አስፈሪ ማሽን፣ በደንብ ዘይት የጠጣ ማሽን።
ሌላ ተልእኮ ላይ ናቸው እነሱ።
ዛሬ ምሽት 4 ሰዓት ይሄ ጨዋታ ይደረጋል።